እናንተ ጉንዳን ራሶች ማለት ነው። እናንተ ጎዳና ፊቶች ማለት ነው።
እፈታሻለሁ። ነይ ነይ ነይ፣ እፈታሻለሁ። እንትና አይችል
አይመጣልኝም።
ማን ነበረ ስሙ?
እናንተ ጎዳና ፊቶች ማለት ነው። እናንተ ገንቦ ራስ
By the way ሩታዬ እንወድሻለን፣ እናከብርሻለን የኔ መልካም የኔ እህት ማለት ነው። ሁላችንም በትዳር ዓለም ላይ ያጋጥመናል። ሁላችንም ስደት ላይ ሆነን sometimes ማለት ነው የወንድሞቻችንን ጥፊ እየጠበቅን ነው ማለት ነው። ከምር ነው የምነግራችሁ። እኔ ላይም ያው ያለ ነገር ስለሆነ የሩታ እና ግን ያው ያኔ ወንድሜ ያጋጥማል። ውዶች የምወዳችሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኡምኒያቲ ታዳሚዎች፣ ግን strong መሆን ነው ያለብን። ያው ግድ ነው። ገባችሁ? አንዳንዴ ሩታ የምትሳደቡ take care ነው እና ግድ ነው። ቤተሰብ እኮ እንደውም ሩታዬ ማሻላ ተባረካላ ብዙ መስዋዕት ከፍላለች ከአብርሽ ጋር። ለምን student ናት፣ ተማሪ ናት። ገባችሁ? ተማሪ ናት። ወይ ትምህርት ጨርሳ ቢሆን ወይ ከሆነ ወንድሟም ቅር ላይለው ይችላል። አሁን ግን ያኔ ትንሽ ከትንሽ በኋላ ያው ይስተካከላል፣ ታስተካክለዋለች። ካልተስተካከለ ያው እንደነገርኳችሁ እንደ መዳም ቤት እንደኛ ሸቃሊት ቅመም ማለት ነው። እኛ ሸቃሊት አይደል እንዴ? ምን ቅመም ነን? ጠፍታ ትመጣለች እና ተስፋ አለ። እንደዚህ ነው strong መሆን ያለባችሁ። እንዳታለቃቅሱ እሺ ውዶች የምወዳችሁ እና ትመጣለች። የምትሳደቡ ደግሞ ስላለቀሰች take care ነው ማለት ነው። ሌሎች ቤት ማለት ነው።
ጎዳና አንቺ ክፍታፍ፣ አንቺ ደግሞ ቦልኬሽ ነው ማለባሽ ነው የፈታሽ።
ማንን ነው?
ጋይራስ ማለት ነው።
ማንን?
ምንድን ነው ሩታ? ቦልኬ ነበረ። እቺ ቦልኬ ነበረች ብሎ እቺ ሴትዮ አትቦለክም እንዴ?
ማን ነው?
ቦልኬያታለች። ጎንደር የምትባለዋ እቺ ታንከሲስ ለማኝ እቺ ከዚያ ማለት ነው።
አረ ጎንደር
አይ ጎንደር ሌላ አለች።
አንቺ ጎንደር፣ አንቺ ንፍጣም ና አለና አንቺ ግማታም ሂጂ ውጭ ከዚህ ቤት ምን አባሽ ትሰሪያለሽ?
ትንሽ ከእሷ ልራቅ እስኪ። ቆይ የምታወራው
ምን አባታችሁ ታደርጋላችሁ? መቼም አትቆጣጠሯትም። እቺ ሚዲያ ትመለሳለች።
ወይ
ማለት ነው። እናንተ ለማኞች መቼም አታጣጥሟትም። ሩታዬ ትመለሳለች።
ጭራሽ በትልቁ አደረጉኝ። ወሬ ሊሰው
ምን አባታችሁ ታደርጋላችሁ? እናንተ ሩታ ታለቅሳለች ነው የሚሉት።
ይለቀስባቸው እነሱ መቼም አታለቅስም።
እነሱ አልቅሶ አያውቁም እንዴ? ቆይ
ሚዲያ ላይ ያለቀሱ አይምጡ።
እነሱ አልቅሶ አያውቁምና ነው መሰለኝ እንባ በእነሱ ሀገር ብርቅ እንደሆነ።
በውስጥ የምታወሩት ከሆነ እሱ የሚለቀውና የማይለቀውን አያውቅም እንደ እሱ ሞኝ ነው።
የበላችኋት እንደውም ማለት ነው እናንተ ናቸው የበላችኋት ሲጀመር ማለት ነው። መቼም ደግሞ እንደማትነክሱ ደግሞ መቼም ደግሞ ማንም ሆነ ሰማይ ወረደ ምድር ዝቅ አለች ይጋባሉ፣ ይኖራሉ። በዛች ቤት ውስጥ ባያችሁ ቤት ውስጥ እየተቃጠላችሁ ይኖራሉ። በዛች መኪና ቡታጅራ ላይ ይንሸራሸሩባል። ምን አባታችሁ ታደርጋላችሁ?
እውነትሽን ነው።
ገና ትቃጠላላችሁ እናንተ ለማኞች ማለት ነው። ገና ርብን ነው የምትሉት አስመሳዮች። እናንተም ብሎ ሰው ደግሞ አስመሳዮች ማለት ነው። እኛ እናውቃቸዋለን።
አንድ ቪዲዮ ሰርቼ እኮ ነው የታወቅኩት።
አንቺ
መቼም ይህ ድንግል ማርያም እላዩ ላይ ነሽ እንዴ? ጭጭጭጭ የምትይው
ወይዬ
እላዩ ላይ ነሽ እንዴ?
ሩታ live ላይ ናት።
ቂጥሽን ቢያይ ማለት ነው።
خلاص እኔ እወጣለሁ። ጥሩ አይደለም። ማንኛው ትወጣ
በቃ ነይ እዛ ኑ እዛ ሩታ ጋር።
ያነሻት ቪዲዮ Dhaqi gumishi giifti koo.
ቆርጣችሁ የኛ ልጆች ቪዲዮ እንዳታወርዱ ሲጀመር ማለት ነው።
Gera. በላይነሽ ፎቶ kan keetii fi posteet ፎቶ ወይ posteet ta'e.
የለም የለም፣ ገብቻለሁ።
Saadhaa miti haadha koo. Saadhaa miti an argeera ishii giftii koo.
በቃ ተዋት፣ አታስጨንቃት ልጅቷን።
እኔ ቤት
እና ውዶቼ ሰላም ናችሁ ወይ? ደህና ናችሁ ወይ?
ይመስላል።
ደስ አላችሁ። እኔም ደግሞ በአንድ በኩል ደስ ብሎኛል። እንዴ ላውራበት።
አውሪ አውሪ።
ሪችዬ የኔ ፍቅር የኔ ውድ ወድሻለሁ።
ለሪችዬ ሪችዬ ያው ልንገራችሁ ዜዶ እስኪ አንዴ ዝም በይ ልጄ። ለሩታዬ ጥሩ ምኞታችሁን እያንዳንዳችሁ እንድትመኙላት ተመኙላት። እያንዳንዳችሁ ጥሩ ምኞታ።
ሪች እያንዳንዷ ዛሬ ይኸውልሽ እንደ ቅድሙ የሚሳደቡ ተመጡ ቦልኪያቸው እዚች ቤት ሁለተኛ እንዳይመጡ።
እኔ የምለው ግን
እኔ የምለው ማለት ነው ናርዲ የምትባለውን ልጅ ታውቋታላችሁ አታውቋትም ነው ጥያቄ። ረሙ ሙትሽን አንቺ።
ኧረ እሷ አይደለችም ዛሬ።
አይደለም።
ረሙ ረሙ ቀስ በይ፣ እየጮሽ ነው። ቀስ በይ። አሁንም እሷ
ሽሜው ነው ውስጥ ላይ ለምን አታወሩ?
እንትን በሉልኝ። የድንግል ማርያም ልጅ ናርዲ የምትባለው YouTuber በስልክሽ አውጭልን። ማነው ልጆቹን እያስወጣ?
ናርዲ የምትባል እጅ ጥንባሮጊት ማለት ነው።
ሪች ውረጂና search አርጊያትና
አብርሽ ይመለሳሉ። አልቀረብሽም። በህልምሽ ነው እየፈሳሽ ተኝ። ጥንባታም አሮጊት። በህልምሽ ሊሆን ይችላል።
ይሄ ሰማይ ዝቅ ቢል ይሄ ፍቅርና ሩታ ፍቅርና አብርሽ ይመለሳሉ የሚባለው ህልም ነው። ተኝታችሁ እያለማችሁ እየተነሳችሁ እያለ እሷ እኮ እቁብ ተበልታለች። በቃ ተበላች፣ ተሸወደች። የለም እሱ እኮ አመለጠች። በቃ የለም ተሸውዳለች። እሱ ሰው አይጣፈጥም እናንተ የለም የተበላ እቁብ ነው። እሱማ መቼ እንኳን ልትመለስ እዚህ ሚዲያ ላይ እኛን የምንነቅሰው ሁሌም እኛንን አንደኛ ደፋር ትመለሳለች። ማን ያለው ቤቱን አዩዋ። ምና ቤቱ ስታዩ አንገበገባችሁ፣ አንጨረጨራችሁ። በእናታችሁ እንዴ ቤቱ ስታዩ ነው።
ሰላም እንዴት አመሻችሁ?
አሁን የያዘችው ጓደኛዋ ይመጣጠናሉ። በጣም ነው የሚመጣጠኑት። እዛው
አዎ በቃ እሱ ይጋቡ እዛ ከእሱ ጋር አንቺ በሃይማኖትሽ እኔም በሃይማኖቴ አብረን እንኖራለን። መኖር አልችልም እኮ ነው ያለችው። እኔ ቤተሰቤ ከልክሎኛል ቅራለች እንጂ ና ሆቴል ና እና ቁጭ በል ብላ ካሜራ ደቅና እኔ ቤተሰቦች ከልክሎኛል አላለችም። አንድ ደግሞ ይኸውልሽ የሚያለቅስ ሩታዬ እኮ አንድ ነገር ሩሩ ሙኜ ቡቡዬ ፍቅረክያ የኔ ኒና ኒና።
ሩታ በኋላ ታስገብኛለሽ።
እውነት ነው ኩሩት ወላሂ
ግጥም አለ።
ግጥም አለ አስገባሻለሁ እናቴ ነይ አስገባሻለሁ።
ግን ትንሽ
የዋ የኔ ቡቡ የኔ ማር።
እኔ ደግሞ አንድ የገረመኝ ነገር ምን እንደሆነ ታውቃላችሁ? ብታለቅስ ራሱ ፊቷ አይቀይር ድንቡሽ አለች። አንዳንዱ እኮ ፊታቸው ማለት ነው ያደረ አር ይመስላል። አንዳንድ ሰዎች ሲያለቅሱ ራሱ
እኛ እኮ ስንደግፍ እኮ
ያደረ አር ምን ይመስላል? ምን ነው ዘዶ አይተሻል እንዴ? ከፋ።
ዜዶ እኮ የዜዶ ስድብ።
ገጠር እያረስን መልሳ ታየዋለች።
ይቆረፍዳል አለች። እሷ ደግሞ
ዛሬ ቆረፍዳለች። ምን ክንዴ ነው እንዴ?
የኔ ሙሙዬ ሩታዬ የኔ ማር የኔ እንቁ።
እኔ የምልሽ ሩታ ሁልጊዜ ምን መነፋረቅ ነው፣ አብርሽ ደግሞ አይወዳትም እያሉ ነው።
ውይይይይ እኔማ እሷ ማያችማ ድንጋይ እኔ እናትና ከልክሎኛል። በቃ አባ አታልቅስ፣ አታልቅስ።
በቃ ከዛሬ ወዲያ አልመጣም።
ወይኔ ልቤ፣
የውሸት እንባ ማለት ነው። የውሸት እንባ።
ወይኔ ወይኔ ልቤ።
እኔ እናንተ አብሮ መሆን አንችልም፣ አንችልም። እንባ እኮ የለም፣ አንችልም።
እንደው ተስፋ አለኝ አብርሽ እንዳይከፋው ኢንሻአላህ ተነገ።
አይደለም አይደለም፣ ቆይ ሲጀመር ማለት ነው። ቆይ እስቲ ላውራ። ባይወዳት ኖሮማ ቪዲዮ ላይ ወጥቶ አላለቅስላትም ነበረ። አዎ ምድረ ቅማጫ ማለት ነው። ሂጂና አሳክከሽ ምን ያላሳክከሽን
አላዩም እንደ የቤቱ ፎቶ?
ትስቃላችሁ አይደል? እስቲ
ሺ ምናምን follow ነው ያላት።
አዳምጪኝ።
እኔ ሰደብኳት እኮ እኔ ቤት ውስጥ።
ቆይማ በአዳምጡኝማ። አሁን 130 ሰው አላችሁ።
Share አድርግልኝ እሺ።
ማለት ነው። እነሱ ቅድስት ዝም በይ።
እኔ ቤት ውስጥ ግቢና
እዚህ ስር ማለት ነው።
ወይኔ ዝም በይ አንቺ ደግሞ ታውራ። ወይኔ።
እዚህ ሰው ማለት ነው። እዚህ ስር 134 ሰው አላቸው። እነሱ ምንድን ነው የሚፈልጉ? ምን አሉ ባለፈው ፎቶቸውን ብትዘቀዝቂ ቶሎ ይመጣሉ አሉ። እነሱ ለምንድን ነው እኛ አንድ ሰው ሲዘቀዘቅ ስንሄድ 10 ሰው የማያቸው 50 ሰው፣ 100 ሰው፣ 400 ይሆናሉ። አንድ ሰው የማያቸው ሁላ ነው እኛ አንድ ሰው ስንገባ። ስለዚህ አንድ ሰው እነሱ ስር አትሄዱም፣ comment አትጻፉ፣ አትግቡ። ሲጀመር እነሱ ስር ለምንድን ነው ሰው ሲያሉ ያነሳሉ?
እኔ እኮ መርትቻለሁኝ ዜድዬ፣ ወላሂ ለአዝሚ አንድ ቀን ሄጄ አላውቅም፣ አልሄድም። Tap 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 እያሉ ወሬያቸውን የሚያወሩ።
አለች እኮ።
ቀሰቀሰ አንድ አሁን ላይ ደግሞ
ይኸውልሽ፣ እኔ እኮ ይኸውልሽ ዝም ብዬ ቲክቶክ እያየሁኝ ለጠፈችና ስትሳደብ አንደኛው ለምን ትሳደቢያለሽ ስል ተው ይመጣሉ አሁን ሲመጡልኝ አለች። እኔ አልገባሁኝም። ለምን ትዕግስትም ከመጀመሪያም ቀን ደውላ ስላስወጣችኝ ማለት ነው ስሜታዊ ውስጥ ሆኜ አልገባሁኝም። ወዲያው ደግሞ እሷ ጋር voice አድርጌ እሷም ዝም ስትለኝ ዝም አልኩኝ እኔ እንጂ እንትን ብዬ አይደለም ገብቼ አይደለም።
እንዳትሄዱ እንዳትሄዱ እነሱ
ብቻ ሰድቤያታለሁ፣ ዘግዝቄ ሰድቤያታለሁ።
እንዳትሄዱ እኛ ልጆች አንድ ሰው
እኔ ግን ዘግዝቄ ሰድባታለሁ። እሷን አንድ ነገር ትምጣ ዘግዝቄ ሰድባታለሁ።
ዘግዝቀሽ ሰደብሽ ምነው እሷን እንትን አደረግሽ እኮ አስተዋወቅሻት።
እንዴ አላያችሁም? Share እኮ አድርጌላችሁ ነበረ መኪና ግዙላቸው እና ይታረቃሉ ብሎ ማርክና ሄለን።
ወይኔ ጉዴ የተረገሙ።
አልኳቸው እንገዛላቸዋለን አልኳቸው እኮ እንገዛላቸዋለን ችግር የለውም አልኳቸው። አፈር አባታቸውን ይብሉና።
ጉድ ነው እንደ ጉድ ነው። ሩታና አብርሽ አድናቂዎች በጣም ነው የምወዳችሁ። Wow ድምቀታችሁ ደስ ስትሉ በጣም እናመሰግናለን እናቴ።
ሰላም ሰላም አለይኩም ወረሕመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ እህቶቼ? ከላይ ከታች ሁላችሁ ደህና ናችሁ?
ዜዶ ስም ቀየርሽ እንዴ?
ሰላም ወረሕመቱላሂ።
ወይኔ ዜዶ block አድርጌሽ ነበር። እግዚአብሔር ነው ያወጣሽ። እግዚአብሔር ነው ያወጣሽ። እግዚአብሔር ነው ያወጣሽ።
ለምን ማማ? እኔ እኮ በእናትህ ስስቅ እኮ ነው። ዜድ ደግሞ ቅማጫም ስትል በሳቅ ነው የሞትኩት። እኔ ደግሞ
ለምን አዲስ እብዶች እንደናንተ አይነት አዲስ እብዶች ስለመጡ የእናንተ ፎቶ አድርጎ ማለት ነው block ላድርግሽ ነበር።
ወይኔ አላህ አወጣኝ። እኔማ ሰላም ልበላችሁ ብዬ ነው የሚገርምሽ ነገር። ከዛ ወጣ ሰላም ሳልላችሁ ደበረኝ በጣም። በነገራችን ላይ በጣም ከፋኝም ደበረኝም። በእለት እለት በጣም ይደብራል።
ዜድዬ ወላሂ ለአዚም በጣም ነው እኛንም የደበረን፣ ግን እናድርግ ወላሂ በጣም ነው ያስጠላን።
ይገባኛል።
ዩቱብ መግባት፣ ቲክቶክ መግባት፣ ሁሉም ነገር ነው ያስጠላን። ግን አላህ እንግዲህ ሰላሙን ያሰማን፣ ሰላሙን ያወርድልን።
ወደ ነው የምልሽ። አሁን ቪዲዮ አይቼ ምናምን አልቅሼ ምንድን ነው እዛ
የዜዶም አለ፣ የዜዶም አለ። የዜዶ ደግሞ ምን አለች? ቆይ ልንገራችሁ። እነሱ ደግሞ በቃ እነዚህ ደግሞ አስወግጃቸው አለች።
እሱ ሰምቻለሁ። ሰላምን አስወግጂ፣ ሰላምን አስወግጂ ነው ምናምን አለችው።
ወይኔ ሩታ የአንቺ መሳቃ ሆኜ ልቀመጥ፣ የአንቺ መሳቃ ሆኜ ልቀመጥ።
በነገራችን ላይ ቅድስትዬ እንደምታለቅስ እኔ አሁን ይሄ የምትሉት ታሪክ አልሰማሁትም አላየሁትም ነበር። እንደምታለቅስ መቼ እንዳውቅ ታውቂያለሽ? ባለፈው የሆነ ቤት ተገናኝተን እሪ ብላው ላይ ስታለቅስ የኔ አልቃሸው ላይ በቃ በጣም አለቀሰች። በተለይ በሄድና በማርክ ጉዳይ አንዳንድ ነገር ሲወራ
እኔ ደግሞ ዩቱብ ላይ ነው የሰማሁት። ድምጣችን እኔና የቅድስት እንዲህ አለች እንጂ አንዷ ደግሞ አሁን እንደዚህ ከሆነ አለች አይናቸው ይጥፋል አለችንም። አይኗ ይጥፋ እነሷ ሊሉ ነው ሊሉ
ስራት ያውጣችሁ። እንዴት ናችሁ? በአላህ ደህና ናችሁ ወይ? ቆይታ አሁን እንደዚህ ተጨዋወቱ፣ እንደዚህ ሳቁ። እንግዲህ ነገራቶች እንዲህ ካልሆኑ አያልፉም እና በጣም ደስ ብላችሁኛል። እኔ ከታች ሆኜ የሳቅኩኝ የጸረ እንትን ያልኩኝ ነበር፣ ግን ገብቼ ሰላም ሳላችሁ እንዴት እወጣለሁ ብዬ ተመልሼ መጣሁ።
ሩታዬ መርቂልኝና ሩታዬ መርቂልኝና ውጪ።
አንተ አሁን ወንድ አይደለም ምላስ ይቆረጥ።
እሺ፣ ኧረ ኢንሻአላህ ኢንሻአላህ።
ኧረ ሰላም አለይኩም ብቻ እንደው ወላሂ በጣም ነው ያዘንነው።
ኧረ ብስሚላ እኔ በቃ ልቤ ተሰብሮ ነው የወጣሁት ሀቂቃ ማለት ነው። ግን እኔ እዚህ ጋር እናንተ ስስቁት ሳይ በቃ ትንሽ እንትን አልኩኝ እንጂ ምንድን ነው አልኩኝ። አሁን ምንድን ነው ሰው ምን ይለናል ምናምን ምን ይለናል ሳይሆን ፈተናዎች በዙ ሀቂቀተን ማለት ነው። አሁን እዛ ጋር ማርክም ያለበት ሁኔታ አይታችሁታል። በጣም ከባድ ነው። አሁን ደግሞ ሩታም ደግሞ በጣም ደብሯታ ሳይሆን ያው ናፍቆትም ነው። ኢንሻአላህ እሷ ባለችው ቀን ኢንሻአላህ ትመለሳለች። አላህ በሰላም ይመልሳት ኢንሻአላህ። እናንተም ደግሞ እንዳታዝኑ እንዳትደነግጡ። በተለይ በህይወት በጣም ብዙ ፈተናዎች አሉ፣ እሷን ብላለች እና አብሽሩ እንትን እንዳትሉ። አላህ በሰላም ይመልሳት፣ በሰላም ወደ ቤት ወደ ከአብርሽ ጋር በሰላም ይቀላቅላት ኢንሻአላህ። ከወደደችው አላህ አይለያት። እናንተም እንዳታዝኑ ደግሞ በቃ ሳቁ፣ ተጫዋቹ፣ ዘና በሉ። ምንም ነገር አይኖርም። በእርግጥ ያው በጣም ውስጣችን በጣም ማሞታል ሀቂቃ ግን ሂክሞ ብላለች፣ የውሸት ሳቅ ነው የምንስቀው ብላለች። እውነት ነው። የውሸትም ሳቅ ቢሆን ብንስቅ ትንሽ ይቀለና ብላለች። እውነትም የውሸትም ሳቅ ቢሆን እንሳቅ ጥሩ ነው ማለት ነው። አብሽሩ፣ አትዘኑ። አላህ በሰላም ይመልሳት። ሄሎም ማርክም ደግሞ አላህ በሰላም አንድ ያድርጋቸው፣ እሱም በሰላም ይመለስ። ወላሂ ከባድ ነው። በጥቅሉ እኔ እንደዚህ ማውራት ራሱ በጣም የከበደኝ ነው ሀቂቃ እና ወዳቸዋለሁ። ለማንኛውም ማለት ነው ሰላም ልበላችሁ ብዬ ነው። እሺ ምንም በቃ አቅም ሁላ የለኝ ሀቂቃ ለማውራት ራሱ ማለት ነው።
ወደፊቱ አላህ ይመልሳቸው ኢንሻአላህ። ደግሞ ተስፋ አለን እንደሚመለሱም። አይዟችሁ እናንተም እኛም አይዞን።
እናንተ ምንም እንዳታስቡ፣ እንደውም ቀላል ነው። በነገራችን ላይ ለእናንተ በጣም ቀላል ነው። እርቼ በጣም እንዳትጨናነቁ።
የኛ ቀላል ነው። አዎ ዜዲ የኛ ቀላል ነው። ትንሽ ከበድ የሚለው የእናንተ ነው። እንግዲህ ካላህ ሰላም ያውርደው። የኛ ቀላል ነው ኢንሻአላህ። በዱዓ የሚመለስ ነገር ስለሆነ ግን የእናንተ ትንሽ ስለሚከ
አልቅሼ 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 በቃ በጥቅሉ ማለት
ረሙ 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 አፍሽን አትይዥም አንቺ አፍሽን አትይዥም አፍሽን አትይዥም።
ነፍርቂ እናትና አባትሽ ናፍቆሽ። ከዛ አንዷ ደግሞ እያንዳንዷ ድምፅ ነው የእያንዳንዱ ድምፅ ደግሞ እናትና አባቴ ጋር አደው አባሽ ነው ማደቡ አንቺ ተንከሲስ እናትና የእናትና የአባትሽ መጋኛ
ያነፋርቅሻል።
እሱ ሲል እኮ ነው በሳቅ እሱ ሲናገር ነው። እሱ ሲናገር።
አይ ዜዶ ምን ስንል ነው? አይ ዜዶ ምን ስንል ነው ሩታ አፍ ውስጥ እንደገባን እዚህ አውጣ።
እኔ ድንገት እኮ
የሩታ አፍ ውስጥ ለምን እንደገባን
ድንገት ነው የሄድኩት። እንዲህ አለ የቅድስቴ ላይ ልክ ስደርስ የቅድስቴ ድምፅ ተከፍቶ ነው የሰማሁት እና እንዲህ አለ ያነፍርቅሽ የአባት አምላክ ነፍርቅ። ያችኛ ዜዶ ደግሞ እንዲህ አለች፣ ያችኛ ዜዶ ደግሞ እንዲህ አለች። አሸብዱ እነዚህ ሰዎች ስትል እኮ እግዚአብሔር እንዲህ አለ፣ አላህ ከላይሽ ላይ የማስወግደውን ነገር አይላክብሽ አለ።
ዜድ እንዴት ነው? ሰላም ነው? ዜድ ሰው ገብቶ ገብቷል።
ወይ አንጀቴ። አኡዙ ቢላህ።
ውዶቼ እንዴት ናችሁ? እንዴት አመሻችሁ? እግዚአብሔር ይመስገን።
አለን አልሐምዱሊላህ። እንዴት አመሸሽ? አለን።
እግዚአብሔር ይመስገን። ኧረ ውዴ ማለት ያኔ ስለተፈጠረው ነገር እዚህ ምንም ነገር አታለቅሱ፣ ምንም ነገር እንትን አትበሉ። ኢንሻአላህ ዱዓ እናደርግላታለን። አላህ ደግሞ ሁሉ ነገር አስተካክሎላት እንድትመጣ ደስታዋን ነው የምንመኘው። እና ማለት እዚህ አንዳንዴ እንደዚህ group እንትን ላይ ገብታችሁ እናንተ ስታለቃቅሱና የእናንተን ወሬ አዳምጦ እኛ እዛኛው ሰፈር የወሬ መሰባሰቢያ ስለሚሆናቸው ምንም ነገር ስለነሷ እንትን አትበሉ። ሁላችንም በየሃይማኖታችን ጸሎት እናርግላት፣ ዱዓ እናርግላት። ኢንሻአላህ ሁሉም ነገር ተስተካክሎላት እንድትመለስ።
ምንም ነገር አናወራም። ስለ ራሳችን የምናወራው ምንም ነገር አናወራም። እናመሰግናለን።
ሩታ ሩታ ቪዲዮን ላኪልኝ እሺ። እየሰማሁ እየሰማሁ አዳምጬ ስቃይ
እንዳፍጦሽ
እንዴ
የሰውየውን
የሰውየውን ድምፅ ላኪልኝ።
ሰውየውን ቀዳሜ እዛን ቀን share ባረግልሽ ነው ያልሰደበ ህዝቡ በለ የቅድስቴ ላይና ቅድስቴ ጋር እኮ ነው። እኔማ ልልልሽም ያለ ፍርቅሽ አባት
አንቺ አፍሽን አትይዥም እንደ አንቺ። አይ እንግዲህ የዛሬ አመት ሁላ ቁጭ ብለሽ ይሄን ታወሪያለሽ።
እኔ እኮ የሰውየው ነው የሚያስቀኝ።
ኮንካፍ የሆነ ሰውዬው አሁን ከሱ ታዲያ ከጭቃ ይጠበቃል።
የአባቴ አምላክ።
የሩታዬ family ዎች አድናቂያችሁ ባልሆን ኖሮ ይቆጨኝ ነበረ ማለት ነው። ለእናንተም my sweet ኦች፣ my lovely ዎች፣ የምወዳችሁ ማከብራችሁ ደስ ስትሉ በቃ እንዲህ ነው እኮ፣ በቃ ሁሉ ነገር በፈጣሪ ነው የሚሆነው የማይሆነው ስለዚህ በቃ እንደዚህ ስስቁ እንዴት ደስ እንዳለኝ። ደግሞ የሩታዬ ነገር በሁላችንም life ላይ የሚያጋጥም ነው። ታላቅ ወንድም እንዴ ታላቅ ወንድም ያልፈቀደም እኔ ዱባ አድርጌ ያለው እኮ። እና ምንድነው ዶቼ ሁሉ family ቤት ሁሉ አብሶ ያው በእኛ አካባቢ ታላቅ ወንድም ትንሽ hard ነው ማለት ነው። እናት ችግር የለም እናት ማለት ነው። አባት ትንሽ እሱ አስቸጋሪ ነው። ታላቅ ወንድምማ ከምር ነው የምነግራችሁ ማለት ነው። እኔ በራሴም life ላይ እንትን የምለው ነው። ከስደት ራሱ ስደት ሳልመጣ take care ይለኛል በጣም ማለት ነው። እና ታላቅ ወንድም hard ነው። ይሄ ማለት easy ነው ለእኛ ለሩታዬ family ዎች easy ነው። ሁሉ ነገር ይስተካከላል። እና ምቀኞች ስራ ተያዙ ማለት ነው። የሆነ ቤት እየጨፈሩ ነው እና ጥሩ አይደለም። By the way ምቀኞች ሳይሆን እነ ፍቅር family profile ለጥፋችሁ ፍቅርን ወደ ራሳችሁ ተመለሱ ማለት ነው። ፍቅርን እንዳንደግፍ መተን like እንዳናደርግ እንዳታደርጉኝ። እኔ እንኳን ቪዲዮ አያጋጥመኝም busy ነኝ by the way እና ጥሩ አይደለም የምታደርጉት ነገር take care በሉ። ሩታዬም ብዙ ወዳጆች አላት ማለት ነው። ሩታዬ እኮ respect ቷ ራሱ ማለት ነው ውዶቼ፣ respect ቷ መታ ራሱ መናገሯ እንዴ መታ መናገሯ እስቲ ከነ ማርክ ጋር እንኳን እስቲ compare አድርጉ። እነ ማርክ እኮ ዛሬም አይናገሩም። እየተሳሳሙ እርስ በርሳቸው እየተሳሳሙ እየተሸኛኙ እየተሳሳሙ እየተሸኛኙ ምንም ነገር እንትን አይሉም። እና ሩታዬ ግን ይህን ያክል ናት respect ቷ ማለት ነው። ትመጣለች ደግሞ ትመጣለች፣ ግዴታ ትመጣለች። እና ሲስቁ ደስ ብሎኛል። እና ቀጥሉበት።
እሱን አልኩ።
የማን ከንፈር?
ሩታ ይሄ
ያው
ማዚ አንቺስ ከፋ፣ ያንቺስ ከፋ፣ ማዚ አንቺስ ከፋ፣ ማዚ አንቺስ ከፋ። ከየለንም አንድ ላይ አጎረሻቸው። ኧረ ማዚ አንቺስ ከፋ፣ እሱ ሲያገባ እሱ ሲያጎርስ
አይደለም ስሚ ሩታ የቤት ኪራይ ደርሶባቸው ነው። የቤት ኪራይ ደርሶባቸው ነው።
የቤት ኪራይ ደርሶብሽ ነው ማዚ?
ምን ነው እናቴ?
ማዚ ወደ ራስሽ ተመለሽ።
ምን ነው ልጠፊ ነው እንደ ከሀገር?
ይኸውልሽ ማን ማን አለ መሰለሽ? ሩታ አለች፣ አብርሽ አለ፣ ቡራ አለ፣ ኤፋ አለ፣
ቡራ የተንቢ ሄለን አለች፣
ሄለን አለች፣ ማርክ አለ፣
ኤፍሬም አለ፣ ሩታ አለች፣
አሻንጉሊቱ አለች።
ምንም
እመቤት ካሳ ከላይ አለች። እመቤት ካሳ ከላይ አለች። እናንተ እማማ ጨቤ ጠፋች። እማማ ጨቤ ጠፋች።
እማማ ጨቤ?
እማማ ጨቤ ያቺ ሁሌ ከባሏ ጋር የምትጨቃጨቀው እማማ ጨቤ።
እኔ አላውቃትም።
ኧረ እማማ ጨቤ እንዴት አታውቂያትም? እ?
በጣም
ጠፍታለች። እሷ ብር አንድ ጊዜ የጥል ባሏ ብቻ ሁሌ ባሏ ጋር የሚጣለው ነው የምትፖስተው፣ ሌላ ነገር የለም።
የት ሄደች እማማ ጨቤ?
ቆይ አሁንም ገና አሁን ታርቆ አሉ መሰለኝ። ልክ ሲጣሉ ትመጣለች። ብር ሲጎል ነው የምትመጣው እሷ።
የቀረ የለም ወላሂ የቀረ የለም። አንቺ ሀይሚ ብቻ ነች የቀረችው እኮ፣ ሀይሚን ብቻ ነች።
አብርሽ ቀርቷል። አብርሽም የለም።
አለ እንዴ?
እት አለ አብርሽ። እውነትም አለ ፊት ለፊት ላይ ነው ያለው።
አብርሽ አለ፣ ብሩኬ አለ፣ ኤፍሬም አለ፣ ማርክ አለ፣ ያሌለ ህዝብ የለም እዚህ ውስጥ።
ነገር እኮ አለ።
ፊት ለፊት ላይ ነው እንደውም የረሳሁት እሱ።
ሩታ ወንድም አለው።
የሩታ ወንድም እኛ ማናቀው አለ።
እሷ ቀላት እኮ።
ትንሽ ትንሽ ታውራ እስኪ፣ እንትና ትንሽ ታውራ፣ ትንሽ ታውራ እንትና በላይነሽ።
በላይነሽ፣ አይ አንቺ
ማዚንም እስኪ subscribe አድርጉልኝ። እነዚህን ሁሉ በምን ችሎታሽ ነው ግን ማዚ ስልክሽ ላይ post ሻቸው? መተሽ ብታብራሪልኝ ደስ ባለ። ልባቸውን ተሰብሯል ብላ ደግሞ አረገች። ግማሹ ጋር የሚያለቅስ አረገች። ከታች ደግሞ ብሩኬና ኤፍሬም ጋር ጭንቅላቷን የያዘች አረገች። እዛ ጋር ደግሞ ልብ የተሰበረ አረገች።
እንዴ ይኸውልሽ እንደ ማርክ ተለያዩ አለች። የሩታ ቤተሰብ ቃልን ላጠፍነዋል። አይ እንዲሁ ሁሌ እኮ ከምን ከምን እያመጡ ነው የሚለጥፏቸው ግን።
አይደለም እሱን ትያለሽ እንዲህ አሉ። ሄለን ገዳም ገባች ብሎ ለጠፉ። ደግሞ ልጅቷ ቲክቶክ ላይ ስትወስድ ገዳም ገባች አሉ። አንደኛ ደግሞ እንዲህ አሉ፣ ዲኤን ሊመረመር ወደ ዱባይ ሊሄዱ ነው አሉ። ወይ ፈጣሪ!
ምነው አዲስ አበባ የለም ዲኤን?
ኧረ
ዛሬው ቪዲዮ እንዳይለቀቁ አደራ። ተለቋል እኮ። ምን እየሆነች ነው ደግሞ ልጅቷ?
እየተኛ።